ሰላም ጤና ይስጥልን። ውድና የተከበራችሁ የእናት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? በያላችሁበት ምድር ጫፍ ሰላም፣ ጤና፣ ደስታ በእጥፍ ድርብ በዝቶላችሁ ትኖሩ ዘንድ ምኞታችን ነው። እነሆ ዛሬም በአዲስ ቪዲዮ መጥተናል። እጅግ አነቃቂ፣ አስተማሪ፣ ልብ አንጠልጣይ በሆነው በምሳሌ ድራማ ክፍል 36 ልናጋራችሁ ወደናል እና እስከ ቪዲዮ ማብቂያ አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ነው። ከባለፈው ክፍል ቀጥሎ እንዳየነው ዳጣን ዝና እጅግ እያስፈራራት በጣም እየዛተባት እየጮኸባትም እንግዲህ አብሮሽ የመጣ ሰው አለ፣ ያም ሰው ሞገስ ነው እና አለ ወይ እዚህ ነው ወይ ከሆነ ተናገሪ አውጪ እያለ በኃይል ሲያስፈራራት ተመልክተናል። ዳጣ የዝና ቁጣው ፉከራው እና ማስፈራራቱ ሲያይልባት ከባለፈው ክፍል መጨረሻው አካባቢ እንግዲህ አብሮሽ የመጣ ሰው አለ ተናገሪ እያለ ባላት ጊዜ አዎ እሺ እነግርሃለሁ ብላው ነበርና የዚህን ጊዜ እንግዲህ ልትነግረኝ ነው ብሎ ዝና ትንሽ ረጋ ሲል እንደገና ደግሞ ያው በዚህ ክፍል ላይ እንደተመለከትነው ዝና ማናት ዳጣ በጭራሽ ብቻዬን ነኝ የመጣሁት፣ እኔም ዘመዷ ነኝ፣ ላተርፋት ነው ልጠይቃት ነው የመጣሁት ብላው ነበር። ደግሞ እንዴት አልነገረችም ንገሪው እንጂ ዘመዷ እኮ ነኝ ስትል ለሉላ ሉላም አዎ ዘመዴ ናት፣ የምን አባሽ ዘመድ ከየት የመጣ ዘመድ እስከ ዛሬስ እንዴት አልነገርሽኝም እያለ ሉላ ላይም ሲደነፋ ነበረ ዝና። መልሶም ደግሞ እንዲሁ ዳጣ ላይ እንዲሁ እያስለፈልፋት ለምንስ መጣሽን እንዴትስ ደፈርሽኝ እያለ እንግዲህ በኃይል እየዛተ እየደነፋባት እየተቆጣት ሳለ ዳጣም እንግዲህ በጭራሽ ልትነግር እንትን አላለችም ማለት ነው። ልትነግረው የሞገስ አብሯት መምጣቱን የሞገስ እዛ መኖሩን አልነገረችውም እና በዚህ ጊዜ መደንፋቱ እንዳለ ሆኖ ቆይ አንዴ ብሎ ወደ ክፍል ሲገባ ዳጣም ሉላን የበሩ ቁልፍ የት አለ ብላ ጠይቃት፣ ሉላም እንግዲህ ሳሎን እየተርበተበተች የበሩን ቁልፍ ፈልጋ እንደምንም ስታገኝ ለዳጣ ሰጥታት ነበር። ዳጣም በሩን ከፍታ እንግዲህ ስትሮጥ ከቤት ወጥታ ነበር። በዚህ ጊዜ እንግዲህ የበሩን መከፈት ድምፅ ሲሰማ ዝናም ዘሎ ወጥቶ ዳጣን እየተከታተለ ዳጣም በጣም እየሮጠች ባላት በሌላት ኃይል ተጠቅማ በጣም እየሮጠች ለማምለጥ እየሞከረች እንዲሁም ዝናም ደግሞ እየተከተላት እንግዲህ በቅርብ ርቀት ሆኖ ሊይዛት እየሞከረ እየተከተላት በዛውም ልክ ደግሞ ዝና እንግዲህ እየደከመው እየደከመው ሲመጣ ዳጣ ደግሞ እንግዲህ እያሾፈችበት ልትይዘኝ አትችልም፣ አይደለም እንደዚህ ሮጠ እንደ ወፍ ራሱ ብትበር ራሱ እኔን ልትይዘኝ አትችልም እያለች እየፎከረች ዘና እያለች እየሮጠች እንግዲህ አካባቢውን ዙሪያዋን ቃኝታ የሆነ ቦታ ተደብቃ ርቃ የሄደች በመምሰል ከእይታው ተሰውራ ነበር። ዝናም እንግዲህ በመሮጥ ብዛት ትንፋሽ ቢያጥረውም እንደምንም እይዛታለሁ ብሎ እየተፍጨረጨረ እየሮጠ ሳለ ሉላም እንግዲህ የሆነ ቦታ መደበቋን አላየም ነበረ። ዙሪያ ገባውን ሲቃኝ በግራም በቀኝም ሲያይ ከእይታው ውጪ ስትሆን ሲያጣት እጅጉን ተናዶ እየደነፋ እየተመላለሰ እንግዲህ አካባቢውን ቃኝቶ ጭራሽ ሊያያት አልቻለም። እሷ ግን የሆነ ቦታ ተደብቃ ካሁን ካሁን አየኝ ካሁን ካሁን በቃ ያዘኝ እያለች ነበር። ግን ያው እንግዲህ እሷንም አላያትም። በጣሙን ተናዶ ተመልሶ ወደ ቤት ሲሄድ በቤትም እንግዲህ ሉላ የለችም። ሉላም በተራዋ እንግዲህ ከቤት ጠፍታ ወጥታ እየገሰገሰች ወደነ ሞገስና ብሩክ ቤት ወደዛ እያመራች እየሮጠች ተመልክተናታል። ብሩክና ሞገስ ደግሞ ተገናኝተው እንግዲህ ስለ ሁኔታው እየተጨዋወቱ እየተመካከሩ ነበረ። ብሩክ የሞገስን ዝና ቤት መሄድ ሉላን ለማግኘት መሄዷን ከዳጣ ጋር አብሮ መሄዳቸውን አላወቀም። ምን እንደደረሰበት ምን እንደሆነ ሁሉ አላወቀም ነበር። ግን ሞገስም የሆነውን ሁሉ ሉላን ለማትረፍ ብሎ ሉላ ጠርታው text አድርጋለት እሷ ጋር ሄዶ የሆነውን ዝና እንዴት እንዳደረገው፣ እግዚአብሔር ከሞት እንዳዳነው፣ ይሄኔ ሬሳ ላይ ነበር፣ ይሄኔ ቀብሬ ላይ ነበር የምትገኘው፣ እግዚአብሔር አትርፎኝ ነው ብሎ እንግዲህ የሆነውን ሁሉ ለብሩክ ሲያማክረው ነበር። ብሩክም እንዴት አትነግረኝም? ለምንስ አጠራኝም ነበረ እያለ፣ ብጠራህም ያው ባለፈው እንዴት እንዳደረገ ታውቅ የለ ወይ? አንተንስ አደጋ ውስጥ እንዴት እጠራሃለሁ ብሎት ስለ ምሳሌም እንግዲህ ተነጋግረው ማህሌት አሁንም ቢሆን ፋይሎቹን ደብቃ ሳታኖር አይቀርም። ምንም ቢሆን ስልኩን የተቀማች ቢሆንም፣ ስልኩን የጣልነውም ቢሆንም ቀሪ document፣ አንዳንድ ፋይሎች እና መረጃዎች በእጇ ሳይኖር አይቀርም። በዋዛ እንደዚህ ዘና ብላ ቁጭ አላለችም። ስለዚህ ፋይሎች እሷ ጋር አንዳንድ መረጃዎች አሉ ማለት እኔም አንተም አደጋ ውስጥ ነን። ስለዚህ መረጃው በእጇ አለመኖሩን ደግሞ ለማወቅ በጣም አስቸጋሪ ነው። በምንስ አይነት መንገድ ልናውቅ እንችላለን? እያሉ በዚህ ጉዳይ በደንብ እየተነጋገሩበት ነበረ። እንደሚታወቀው በባለፈው ክፍል ብሩክ ማህሌትን አግኝቷት፣ ማን ነው ኤፍራታን አግኝቷት ስለ መረጃው በእጇ መኖሩን አለመኖሩን እሱን አጣሪልንና የሚገባውን ዋጋሽን እንሰጥሻለን፣ የፈለግሽውን ያህል ብር እንሰጥሻለን ብሏት ነበር። ማህሌት ሆዬ ግን እንግዲህ ያው እህቷ ስለሆነች ለእህቷ ወግና ሞገስ የጠየቃት ቢሆን እዚህ ጋር ሞገስን ስለምትወደው እውነቱን ታወጣ ነበር። ነገር ግን ብሩክ ስለሆነ እየጠየቃት ከዚህ በፊትም እንግዲህ የሆነውን ስለምታውቅ አሁን ያው እህቷንም እንትን ለማለት ብላ ብሩክ መረጃውን እጅሽ ላይ መኖሩን አለመኖሩን እኮ አረጋግጪ ብሎኝ ነበረ ስትላት ነበርና ለመሀሌት። ማህሌትም የዚህን ሰዓት በጣም ተናዳ እኔን ቤት አስቀምጠው ለካ በእኔ ላይ እያሴሩብኝ ነው፣ ሰራላቸዋለሁ እና ዶክመንቱ እጅሽ ላይ አለ እንዴት አዴ ስትላት አዎ አለ እያለቻት ነበር። እንግዲህ እውነት ይሁን ውሸት ለእህቷ እንግዲህ ደብቃት የሚሆን የምናውቀው ነገር የለም። ግን ያው ከድራማው እንደሰማ ነው ለእህቷም ቢሆን ያው መረጃው አለኝ ነው የምትለው፣ ደብቃ አኑራለች ማለት ነው። በዛም እንግዲህ እየፎከረች ዋጋቸውን ነው የምሰጠው፣ ሁለቱንም እሰራላቸዋለሁ እያለች ተደምጣለች። ብሩክ ማህሌትን ስለ መረጃዎችና አንዳንድ ነገር ጠይቋት ነበር እና ምንስ እያሰብሽ ነውም ሲል ጠይቋት ነበር። ማህሌትም መረጃዎቹ በእጄ ናቸው አሉ፣ ላደርግ ያሰብኩትን ነገር ከማድረግ ወደኋላ አልልም፣ ብሩክንም አሳስረዋለሁ፣ አንተም ቢሆን በአደጋ ውስጥ ነህ እና አንተም እሱም በእኔ ከኔ ስር ናችሁ እንግዲህ ብላ ዘና ብላ ቀብረር ብላ ስትመልስለት ብሩክም ይሄንን ካድረሽ ማነው ሞገስ ብሩክን ካሳሰርሽ ዶክመንቶቹ በዛ አስፈራርተሽ ልታደርግ ያሰብሽውን ነገር ካደረግሽ እኔ ደግሞ አልለቅሽም፣ አንቺም አደጋ ውስጥ ነሽ። ሚስጥራዊ የሆነው ቪዲዮሽን በአደባባይ እፖስተዋለሁ፣ አወጣዋለሁ። የዛን ጊዜ እንግዲህ አንቺም ተሸማቀሽ፣ ቤተሰቦች ሁሉ ተሸማቀው፣ አገር ሁሉ ጉድ ሲል የዛን ጊዜ በገዛ እጅሽ ራስሽን ታጠፊያለሽ ብሎ እንግዲህ በብዙ ቃል ሲያስፈራራት እንድትፈራ እና ያንን መረጃ አውጥታ በዛ መሰረት ብሩክን እንዳትከሰው የሚያደርግ ነገር ሲናገራት ነበር። እሷ ግን በፊት በቪዲዮ ሲያስፈራራት በዛ ትፈራና ልታደርግ ያሰበችውን ነገር ከማድረግ ትታቀብ ነበር። አሁን ግን እንግዲህ በድፍረት እንደፈለግክ አድርግ፣ እኔ ግን መክሰሴን አልተውም እያለች ተደምጣለች። ዳጣ እነ ማህሌት ቤት ሄዳ በሩን ስታንኳኳ እንግዲህ ማህሌትና ኤፍራታ አብረው ቁጭ ብለው እያወሩ እየተነጋገሩ ነበርና ኤፍራታም ተነስታ በር ስትከፍት እንግዲህ ስታያት የመጣችው ዳጣ ነበረች እና በክፉ አይኗ ዳጣን እያየቻት ለምን መጣሽ? ምን ልትሰሪ መጣሽ? እያለቻት እንግዲህ ዳጣም ደፋሯ እንደዚህ አትይኝ፣ ለምንድን ነው እንደዚህ የምታይኝ? ቤቴ ነው የዘመዴ ቤት ነው የመጣሁት እያለች እንደውም ሶፋ ላይ ዘና ብላ ቁጭ ብላ እግሯንም ጠረጴዛ ላይ ሰቅላ ዘና እያለችባቸው ነበር። ማህሌትም አይታት በክፉ አይን እንግዲህ አይታ ተመልክታት እንዲሁም እየጮኸችባት ለምን መጣሽ? ተነሺ ተነሽ ከፊቴ ውጪ እያለቻት ነበርና ዳጣም ይወጣልሻላ ደግሞ ለቤት ምናምን እያለች እንግዲህ የሚገባቸውን መልስ ለሁለቱም በቀኝና በግራ እያየቻቸው እየመለሰችላቸው ነበርና ኤፍራታም ጭራሹ ተጸይፋ ተነሺ ከቦታዬ ከተቀመጥኩበት ቦታ ተነሺ ልቀመጥበት ተነሽና ውጪ እያለቻት በጣም እየተቆጣቻት ነበር። እሺ እንግዲያውስ እወጣላችኋለሁ ብላ እሷ ግን እንኳን ልትወጣ ተነስታ ወደ ምሳሌ ክፍል ገብታ ሄዳ አልጋ ላይ ተኝታ ነበር። የዚህን ጊዜ ማህሌት እኔ እግሬን ስላመመኝ እስቲ ኤፍራታ ሂጂና ከቤት እንድትወጣ አድርጊያት ስትላት፣ ኤፍራታም እንግዲህ ጆሮዋን አንጠልጥዬ ነው ይዤ የምወጣው ብላ ደረቷን ነፍታ ገብታ እንኳን ጆሮዋን ልታንጠለጥል ራሷ ኩምሸሽ ብላ ዳጣ እጅጉን እያስፈራራቻት ማህሌት ማን ነው ኤፍራታን በጣም እየተቆጣቻት እየጮኸችባት፣ ኤፍራታም ኩምሽሽ ብላ በጸባይ ነበር ስታናግራት የነበረው። በኋላም ዳጣ እንግዲህ ኤፍራታ ላይ ጮኻባት። ኤፍራታም በመጣችበት እግሯ ቀጥ ብላ ወደ ሳሎን ሄዳ ተመልሳ ነበር። ዝና ዳጣ ስታመልጠው እንግዲህ ሳይዛት ሲቀር በዛ ተናዶ ወደ ቤት ሲመለስ በቤት ሎላም አልነበረችም። እሷም እንግዲህ አምልጣ ወጥታ ነበረ። እሷንም ተከታትሎ ባለችበት አቅራቢያ ሲደርስ እሷም ደግሞ ቀድማ እንግዲህ እነ ሞገስንና ብሩክን አግኝታቸው ነበርና እነሱም ሎላን ሲያዩዋት እጅግ ተደናግጠው እንዴት እንዴት መጣሽ እያሉ ሲሏት አምልጬ ነው ከዝና አምልጬ ነው እየተከታተለኝ ነው ይኸው በአቅራቢያዬ ነው ያለው እያለች እየነገረቻቸው እሱም እንግዲህ ከቅርብ ርቀት አይቷቸው ሶስቱንም ሎላንም ዝናንም ሞገስንም እንግዲህ አንድ ላይ ሶስቱንም አይቷቸው ዘና እያለ እየተሳበ እየመጣ እየቀረባቸው ነው ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ የሆነ ድራማ ነው። እንዲሁም ደግሞ አስተማሪ የሆነ ድራማ ነው። በቀጣይም ክፍል ቀጣዩን ይዘንላችሁ እንቀርባለን። እንግዲህ ይህንን ቪዲዮ እስካሁን በመከታተል አብራችሁን ስለቆያችሁ እጅግ ከልብ አመሰግናለሁ። በያለንበት ቸር እንቆይ። Bye bye።